ሰላም ሰላም፣ ጤና ይስጥልን ውድ የጋት ሚዲያ ቤተሰቦች፣ እንደያላችሁበት ሀገር የሰዓት አቆጣጠር እንደምን አላችሁ? እንደምን ቆያችሁኝ? እነሆ ዛሬ የካቲት 3 ዕለተ ሰኞ 2017 በኢትዮጵያ አቆጣጠር፣ February 10, 2025 በ Gregorian calendar፣ በ Gregorian አቆጣጠር መሰረት የጋት ውሎ አጫጭር መረጃዎችን ይዤ ወደ እናንተ መጥቻለሁ። ዘወትር እንደምታደርጉት like አድርጋችሁ ወደ ውስጥ ዝለቁ፣ share አድርጉ። ድንገት subscribe ካደረጋችሁ subscribe አድርጉ። ጋት ሚዲያን በ Super Thanks ጨምሮ መልካም ሀሳብም appreciative inquiry የምንለው በዛም ድጋፋችሁ ይቀጥል። እየደገፋችሁ ላላችሁ እጅግ እጅግ የላቀ ምስጋናዬን አቀርባለሁ። በጋት ውሎ የመጀመሪያ የኦሮሚያን፣ no፣ ከኦሮሚያ በፊት ወደ ትግራይ እንሻገርና የዓለም የምግብ ድርጅት ያጋለጠውን የህወሓት ሴራ እንመለከታለን። ወደ አማራ ክልል እንሄድና ከነገ ጀምሮ በሚጠበቀው የክልል ምክር ቤት የግል ምልከታዬን ወደ እናንተ አጋራችኋለሁኝ። ወደ ኦሮሚያ ክልል እንመጣለን። ሶማሌላንድን አይተን የጋት ውሎን እንጨርሳለን። ምሽት ዘወትር በምናደርገው ፕሮግራም የመካከለኛው ምስራቅ፣ የዓለም ፖለቲካን አዳዲስ መረጃዎችን ይዤ ወደ እናንተ መለሳለሁ ማለት ነው። So የመጀመሪያው እንግዲህ ከ3 ቀን በፊት February 7, 2025 የዓለም የምግብ ድርጅት ወይንም የዓለም የምግብ ፕሮግራም፣ World Food Program፣ እንግዲህ እንደምታውቁት አንድ የዶናልድ ትራምፕ ወደ ስልጣን መምጣት ተከትሎ አንድ ከፍተኛ የሆነ ጫና ይገጥመዋል ተብሎ የሚታሰበው የ World Food Program ነው። Of course የ United Nation አንድ አካል ስለሆነ በዛ ያለው አሜሪካ ከ United Nation እስካልወጣች የሚቀጥል ቢሆንም ከፍተኛ የሆነ የበጀት constraint እየገጠመው ነው ያለው። ያም ሆኖ እንግዲህ ተፈናቃዮች ለሁለት ይከፈላሉ። አንዱ IDP አለ። በሀገር ውስጥ በግጭት ሊሆን ይችላል፣ በሰው ሰራሽ ችግር፣ በተፈጥሮ፣ በበሽታ፣ በተለያየ ምክንያት ዜጎች ይፈናቀላሉ። የእኛ ትግራይ ላይ እንደምታዩት ቁጥሩ ለፖለቲካ ተብሎ አንዳንዱ በጣም inflate ያደርገዋል። በጣም ከፍተኛ ቁጥር 1 million and above ይላል። አንዳንዱ ደግሞ ለፖለቲካው ለራሱ ደግሞ እንዲመቸው ቁጥሩን ይቀንሳል። Whatever፣ ግን የተፈናቀሉት አንድ ሊፈናቀሉ የማይገባቸው ኢትዮጵያውያን ናቸው። ሁለት መፈናቀላቸው ብቻም ሳይሆን በአስቸኳይ ተመልሰው የተለመደ ዕለታዊ ተግባራቸውን እያከናወኑ፣ መምህር ከሆነ እያስተማረ፣ ነጋዴ ከሆነ እየነገደ፣ አርሶ አደሩ እያረሰ፣ ከራሳቸው አልፈው ወገኖቻቸውን ለኢትዮጵያ እድገት አስተዋጽኦ ማድረግ የሚችል ጠንካራ የሰው ኃይል ነው በየመጠለያ ጣቢያው ያለው። ይሄ በተመሳሳይ ትግራይ ውስጥ እንዳስላሴ፣ ሽሬ በተለያዩ ካምፖች እንዳስላሴ እስከ መቀሌ ድረስ የሚደርስ ካምፖች አሉ በየቦታው። ይሄ ትክክል አይደለም። ተፈናቃዮች ይመለሱ። አላማጣ ለምሳሌ ራያ ያሉት እንደተመለሱት፣ ጠለምት ያሉት እንደተመለሱት፣ ወደ ወልቃይት፣ ከወልቃይት የተፈናቀለው፣ ከሁመራ የተፈናቀለው፣ አብርሃ ጅራ፣ ዳንሻ፣ whatever ወደ ቀደመ ይዞታው ይመለስ ሲባል ይሄ የፌዴራል መንግስቱ በተደጋጋሚ አጽንኦት ሰጥቶ የሰራው ነው። ብሔራዊ ኮሚቴ አለ። እንደ ሀገር መከላከያ ሚኒስትር ያለበት፣ ብሔራዊ ደህንነት ያለበት፣ ፌዴራል ፖሊስ ሚኒስትሮች ያሉበት ዘንድ ደግሞ operational ኮሚቴ አለ። የክልል ፕሬዚደንት በትግራይ በኩል የትግራይ ጊዜያዊ አስተዳደር አቶ ጌታቸው ረዳና የሚመለከታቸው ካቢኔዎች፣ ጸጥታውን እነ ሌተናል ጀነራል ታደሰ ወረደ ያሉበት፣ በአማራ ክልል ደረጃም በተመሳሳይ፣ በአፋርም እንደዛ ሆኖ operational ኮሚቴ አለ። በተደጋጋሚ ተፈናቃዮች ይመለሱ ሲባል በህወሓት በኩል በተደጋጋሚ የሚነሳው የለም፣ ከተፈናቃዮች በፊት ህወሓትን እናድን፣ ድርጅቱን እናድን የሚል ተፈናቃዮችን እዛ አስቀምጦ እንደ hostage እንደ መያዣ ይዞ እየነገደባቸው ነው የፖለቲካ ንግድ። አሁን ከፖለቲካ ንግድ ባሻገር የዓለም የምግብ ድርጅት እንዳረጋገጠው፣ ያው እኛ መቼስ አንዳንዴ እናንተ ተናግራችሁ ከፖለቲካ አመለካከት በተለይ ይያዝና የለም ይሄ የዚህ interest ነው ወዘተረፈ ይላል። የራሳቸው የህወሓት ደጋፊዎች በእናቱ ላይ፣ በአባቱ ላይ፣ በልጆቹ ላይ፣ በእህት በወንድሞቹ ላይ እንኳን እየተቀለደ እንደሆነ እያየ ከፖለቲካ ይተረጉመዋል። ይመለሱ። ከዛ የአስተዳደር ጉዳይ ይነሳል። No፣ በህወሓት በኩል ተፈናቃዮች የሚመለሱት የህወሓት አስተዳደር ቀድሞ ከተዘረጋ ነው። እሱ አስተዳደሩ በኋላ በሬፈረንደም ሊሆን ይችላል። የፖለቲካ intervention ሊያስፈልገው ይችላል። እስከዛ ድረስ ዜጎች ይመለሱ። No፣ የፖለቲካ ትርፍ አለዋ። አሁንስ የኢኮኖሚ ጥቅም በተፈናቃዮች አስቡ። ዓለም አቀፍ ተፈናቃይ የሚሆን የሀገር ውስጥ ተፈናቃይ ከተፈናቃዮች ምንም አይነት ገንዘብ፣ ቁስ፣ ጉልበት መጠየቅ አትችልም። ተፈናቃዮቹ እና በጉልበት ስራ ማለት አትችልም። ለምሳሌ የ safety net ፕሮግራም አለ። እሱን የተወሰነ አቅማቸው በፈቀደ መልኩ እንዲሰሩ እያደረግ የተረጅነት ስሜት እንዳይኖር ወይ በ cash ወይ በአይነት ልትሰጥ ትችላለህ። ተፈናቃዮችን ግን በልማታዊ ፕሮግራም እንኳ ማሳተፍ አይጠበቅብም። የዓለም ሕግ አሰራር አይፈቅድም። Be it የሀገር ውስጥ ተፈናቃይ internal displaced የሆኑ ወይም ዓለም አቀፍ ስደተኛ refugee የሆኑ። ህወሓት ግን ድርጅቱ የገጠመውን ችግር ለማለፍ የሚያስፈልግ 200-200 ብር ከእያንዳንዱ እንዲያወጡ እያስገደደ ነው። ያላወጡት ላይ ጫና እንዲደርስ እያደረገ እና ደብዳቤው ምን ይላል? 7 February 2025 ለዶክተር ገብረ ህይወት ገብረ እግዚአብሔር ኮሚሽነር፣ ለትግራይ Regional Disaster Risk Management Commission፣ ለትግራይ ክልል የስጋት ስራ አመራር ኮሚሽን ይላል። መቀሌ ብሎ ጉዳዩ concerns regarding coercive practice impacting IDPs in እንዳስላሴ ይላል። እንዳስላሴ ያሉ ተፈናቃዮች ላይ እየደረሰ ያለ coercive ብዝበዛን፣ ጥቃትን፣ ማስገደድን ይመለከታል ነው። በእንዳስላሴ ካምፕ በሚኖሩ ተፈናቃዮች ላይ እየደረሰ ያለ ማስገደድን ይመለከታል ይላል ደብዳቤው። Literally ወደ አማርኛ ስንተረጉመው on behalf of World Food Program፣ በዓለም የምግብ ፕሮግራም በመወከል I would like to extend our deepest gratitude for your continued support and cooperation in our humanitarian effort to support the vulnerable people in Tigray region in Ethiopia. ቢሮ የትግራይ ስጋት ስራ አመራር ኮሚሽን የዓለም የምግብ ፕሮግራምን ስራዎች ለማቀላጠፍ ለማሳለጥ እያሳየ ላለው ቀናነት የተሞላበት ትብብር በቢሮ ስም ምስጋና እገልጻለሁ ብሎ ይጀምራል። I'm writing to bring to your urgent attention a report received from IDPs in Ndasilase town. According to report, the IDP committees in Ndasilase are coercing IDPs in IDP camps to make a contribution of 200 200 ብር per household to support the Tigray People Liberation Front Party ይላል። በእንዳስላሴ ከተማ ያሉ የዓለም የምግብ ፕሮግራም የሚረዳቸው ተፈናቃዮች እያንዳንዱ በቤተሰብ at household level 200 ብር እንዲያወጡ፣ 10 ሰው ያለው ስንት ያወጣል ማለት ነው? 2,000 ብር እየተገደዱ ነው በተፈናቃይ ኮሚቴዎች አስተባባሪ በኩል ይላል። The coercive practice reportedly justified under the motto፣ ይሄ ተፈናቃዮች እንዲከፍሉ የሚደረጉት "Let's save our party TPLF, it is in a challenge"፣ ፈተና ውስጥ የገባውን ድርጅታችንን ህወሓትን እናድን፣ ድርጅታዊ ማዳን እናድርግ በሚል መሪ ቃል በሚል ሽፋን ነው ይልና it is unacceptable and raises serious concern about the exploitation and manipulation of vulnerable IDPs ይላል። ለስጋት ለችግር የተጋለጡ ምንም የሌላቸውን ሰዎች መበዝበዝ ነው። The fact that ጣቢያ ወያኔ and ፍሬስወት IDP camps have already started implementing this exercise is particularly alarming። እነዚህ ሁለት ጣቢያዎች ላይ ማለትም ጣቢያ ወያኔና ፍረስዊት የሚባሉ ሁለት ጣቢያዎች ገንዘብ ማሰባሰብ ጀምረዋል ይላል። ይሄ እጅግ አስደንጋጭ ነው። The fact that ጣቢያ ወያኔ and ፍረስዊት IDP camps have already started implementing this exercise is particularly alarming ይላል። I urge you to make immediate action to stop the coercive practice and ensure that IDPs in Shire town are not forced to contribute financially to any political party or any case. ለማንኛውም የፖለቲካ ፓርቲ ገንዘብ እንዳያዋጡ፣ ገንዘብ ብቻም ሳይሆን በግዳጅ ምንም አይነት ነገር እንዳያደርጉ፣ ምክንያቱም በ World Food Program support እየተደረገ እዚህ activity ውስጥ እንድትገባ ስለማይፈቀዱ። IDPs are already vulnerable and in need of protection. ተፈናቃዮች ጉዳት ችግር ውስጥ ያሉና ድጋፍ የሚፈልጉ እንጂ ሊበዘበዙ የሚገባ አይደለም። And it is the responsibility of the authorities to safeguard their rights and dignity. ክብራቸውና መብታቸውን ማስጠበቅ የባለስልጣናት የእናንተ የክልሉ መንግስት ወይ የመንግስት ሚና ነው ይላል። Appreciate your prompt attention። ያው እንግዲህ መጨረሻው ላይ ለምታደርገው ፈጣን ምላሽ አስቀድሜ ምስጋናዬን መግለጽ እፈልጋለሁ ይላል። ይሄ ደብዳቤ የደረሰው የትግራይ ክልል የአደጋ ስጋት ስራ አመራር ማስተባበሪያ በ35 ያው almost በደረሰው ቀን ማለት ነው ደብዳቤ ጽፏል ለዞባ ሰሜን ምዕራብ ትግራይ እያለ ይሄ ነው። በ1977 በተመሳሳይ ኢትዮጵያ በከፍተኛ ትግራይ ውስጥ በዋናነት እና ወሎ በነበረው ድርቅ የሄደውን እርዳታ በፖርት ሱዳን ሽጦ ለጥቂት ለዚህ ለ dynasty ው ለስብሐት dynasty፣ በነገራችን ላይ ስብሐትን አሜሪካ ካባ አልብሰውታልና mockery እኮ በነገራችን paradox ኡን እዩ። ስብሐት ወደ ጫካ ገባን ያለው እንግዲህ የፊውዳል ስርዓቱን እታገላለሁ ነው። የፊውዳል ስርዓቱን እንታገላለን። ፊውዳል ስርዓት ሲባል እንግዲህ መገለጫ ሁሉ አለው። ካባው ምን እኮ የዛ ስርዓት መገለጫ ነው። እና የፊውዳል ስርዓቱን እታገላለሁኝ ብሎ ጫካ ገብቶ መልሶ ግን ገዥ መደብ ነው የፈጠረው። አለም ገብረዋህድ፣ ደብረ ጽዮን እና ሞንጆሪኖ ነው የሚባል የአንድ ቤተሰብ በስልጣን ላይ ያለውም ከዛ ቤተሰብ ጋር የተጋባ ወይ የወንድሙን ልጅ አገባ ወይ የእህቱን ልጅ አገባ። ከዛ የደም ጥራትም ያሉ አክቲቪስቶቻቸው ነው እከሌ ትክክለኛ ትግራዋይ አይደለም እከሌ that's their issue of course። ግን their issue የማትሉት ችግሩ እነሱ ጋርም ስለማያበቃ በተላላኪዎቻቸው በኩል ሌላም ቦታም ችግር ስለሚፈጥሩ ነው። Anyways በተደጋጋሚ ተፈናቃዮች hostage ኦች ናቸው፣ ማሳዣ ናቸው፣ እንዲመለሱ አይፈለግም። ድርጅቱን እናድን ማለት ሌላ አይደለም፣ የድርጅቱ መያዣዎች ናቸው። እና ይሄ አማራ ክልልም ስትሄዱ እኔ ስለ አማራ ተፈናቃዮች፣ ስለ አማራ ሕዝብ፣ ስለ አማራ ወጣት፣ ስለ አማራ ሽማግሌ እውነታውን ተናግሬ የመጣብኝን ዋጋ ልክፈል ከማለት ባሻገር የማይገባኝን ሁሉ ዋጋ የከፈልኩት አማራ ስለሆንኩ፣ አማራነት ስለሚገደኝ፣ ከዛ በላይ ደግሞ ኢትዮጵያዊ ስለሆንኩ ነው። በአማራ ተፈናቃዮች የሚነግዱ አሉ። የዕለት ወጫቸውን የሚሸፍኑ፣ ቤት ጀምሮ ቤት የሰሩ፣ ሌላ ቤት የጀመሩ፣ ደብረ ብርሃን ተፈናቅለው ከወለጋና ከተለያየ አካባቢ የተፈናቀሉ ደብረ ብርሃን ያሉ ተፈናቃዮች አሉ። በተለያየ ስበብ ማሳዣዎች ናቸው። የኦሮሚያ ክልል እንዲመለሱ ጥረት አድርጓል። ሀቅ መናገር ስላለብን ነው። ግን ምን ይመለሱ ሲባል ምን ይባላል? የለም የለም፣ እዛም የተመለሱት ሲሄዱ በሚሊሻ ታጅበው ነው የሚቀዱ፣ እንደዚህ ተገደሉ፣ እንዲህ ተደረገ። እንዳይመለሱም ገና ደግሞ የቢዛሞ ፋኖ አቋቁመናል ወዘተረፈ የሚል ሌላ ፕሮፓጋንዳ ይሰራል። ለምን? ተፈናቃዮች ማሳያ ናቸው፣ መነገጃ ናቸው። ልክ ሞዴሉ የህወሓት ሞዴል ስለሆነ ማለት ነው። በዚሁ አጋጣሚ የኦሮሚያ ክልል ክልሉን ተፈናቃይ የሌለበት ክልል ለማድረግ እየሰራ መሆኑን የክልሉ መንግስት ገልጿል። ተፈናቃይ የሌለበት ክልል ማድረግ ማለት በሌላ መልኩ ክልሉን ግጭት አልባ ለማድረግ እየተሰራ መሆኑን ነው የተገለጸው። በተያዘው ዓመት መጨረሻ ላይ፣ በዚህ ዓመት መጨረሻ እስከ ሰኔ 30 የኦሮሚያ ክልልን ከተፈናቃዮች ነፃ ለማድረግ እየተሰራ መሆኑን የክልሉ ምክትል ፕሬዚደንት፣ I'm sorry፣ አቶ አወሉ አብዲ ገልጸዋል። ምክትል ፕሬዚዳንቱ በጨፌ ኦሮሚያ አራተኛ ዓመት ስድስተኛ የስራ ዘመን መደበኛ ጉባኤ ላይ ባደረጉት ንግግር፣ of course አዲስ ስታንዳርድ Amharic ን ለአማርኛ ትርጉም ተጠቅሜያለሁኝ። ቢያንስ ከ1 ሚሊዮን በላይ ሰዎች ከቤት ንብረታቸው ተፈናቅለው ነበር። አሁን ግን ወደ 900 ሺህ የሚጠጉ ሰዎችን ወደ ቀያቸው መልሰናል። ቀሪዎቹን ወደ ቀያቸው እንመልሳለን። ክልሉ ከተረጅነት ወደ ምርታማነት በተባለ ፕሮግራም ተፈናቃዮችን ከተረጅነት ነፃ እናደርጋለን። የኦሮሚያ ክልል ራሱን በምግብ ሰብል መቻል ብቻም ሳይሆን አጠቃላይ production ከክልሉ ሕዝብ consumption ጋር ተያይዞ ያንን መቻል ሳይሆን ትርፍ አምርተን ወደ commercial እናስገባለን የሚል ዝርዝር አቅርበዋል። አሁን ነገም የኦሮሚያ ክልል ከወለጋ የተፈናቀሉትን እና ደብረ ብርሃን አካባቢ መጠለያ ያሉት ይመለሱ ቢባል ለታሪክ ይሄን ያዙልኝ፣ የመጀመሪያ ዘመቻ የሚከፍቱ በህወሓት ስነ ልቦና ተቀጥቅጠው ያደጉ የህወሓት አሽከሮች፣ ህወሓት ያደረገው ሁሉ ትክክል ነው ብለው የሚወስዱ፣ ማዘዣ ጣቢያቸውን መቀሌ፣ አሁን እንኳ ወደ ሽሬ እየተዘዋወረ ነው። ወደ አድዋ፣ ሽሬ፣ አክሱም አካባቢ ወደዛ እየተዘዋወረ ነው። ወይ ኤርትራ አስመራ፣ ግብፅ ያደረጉ ቀፎዎች ግን ከዛ ያመጣውን የሚወስዱ ናቸው። ወገናችን፣ የተፈናቀለ ወገናችን ይመለስ፣ አገሩ ነው፣ ነውር ነው። ሲጀመር ኢትዮጵያ ውስጥ በሀገሩ ላይ ሰው መፈናቀል የለበትም። አያቱ ቅድመ አያቱ ባልሰራበት ሀገር ሌላው ሀገር ላይ ሄዶ የሀገራቱን ሕግና ደንብ መመሪያ ተከትሎ በሕግ በስርዓት እየኖረ ልጆቹን እያስተማረ ከሰላም የሚገኘውን ትሩፋት ሁሉ አሟጦ እየተጠቀመ ሀገር ውስጥ ግን አንዱ መጤ፣ አንዱ ነባር፣ አንዱ ጨቋኝ፣ አንዱ ተጨቋኝ እያደረገ ወደቀ ሲሉት ተሰበረ፣ ተበትኗል፣ አልቋል፣ ተስፋ የለውም እያለ በግጭት ዳቦ ይበላል፣ በግጭት ልጆቹን ያሳድጋል። ይሄ ተገቢ አይደለም። Anyways የኦሮሚያ ክልል በዚሁ አጋጣሚ እንደ ጋት ሚዲያ ደብረ ብርሃን ያሉትን ተፈናቃዮች ወደ ቀያቸው እንዲመልስ ድጋፍ እንዲያደርግላቸው ጥሪ ማድረግ እፈልጋለሁ። በተመሳሳይ የአማራ ክልል ከትግራይ ክልል ጋር በመተባበር ተፈናቃዮች ወደ ቀደመ ስራቸው እንዲመለሱ፣ ወደ ቀደመ ልማታዊ ተግባራቸው እንዲመለሱ የበኩሉን ጥረት እንዲያደርግ ጥሪ ማድረግ እፈልጋለሁ። በዚሁ እንግዲህ ከነገ ጀምሮ የአማራ ክልል ምክር ቤት ስብሰባ ጠርቷል። በዚህ በስብሰባው የክልሉ ምክር ቤት ስብሰባ ያደርጋል። እንግዲህ በስብሰባው ላይ የተለመደው የሰላም አፈጻጸም፣ የልማት አፈጻጸም፣ የጸጥታና ደህንነት ስራዎች እነዚህ እንዲቀርቡ ይጠበቃል። እኔ boldly የምነግረው ግን major የሆነ መናገር የምፈልገው እንደ አንድ stakeholder ባለድርሻ አካል ክልሉ major የሆነ political reform ያስፈልገዋል ብዬ አምናለሁ። አሁንም still የተመዘገቡ ስኬቶች አሉ፣ ድሎች ተመዝግበዋል። ቢያንስ ግጭቱ diverge ሆኖ ተስፋፍቶ ከነበረበት አሁን እየጠበበ converge እያደረገ እየጠበበ እየጠበበ ግጭቱ ወደ ተነሳባቸው አካባቢዎች እየተሸበሸበ ነው። የግጭቱ ጠንሳሾች፣ የግጭቱ መሪዎች ከመጡባቸው ማዕከላት አካባቢ እየጠበበ ነው ያለው፣ shrink እያደረገ ነው። እሱን ተከታትሎ በእርቅ የሚፈታውን በእርቅ፣ የእርቅ አማራጭን አልቀበልም፣ በጉልበት እየመዘበርኩ እየዘረፍኩ ስርዓትና ሕግን እየደመሰስኩ እኖራለሁ የሚለውን ደግሞ በሚገባው ቋንቋ ለማናገር መዋቅሩን ማጥራት ያስፈልጋል። በዚሁ አጋጣሚ በደንብ ሊጤን የሚገባው ከዚህ በፊት የክልሉ ፕሬዚደንት ሆኖ አገልግሎ የነበረ ሰው interview ሲያደርግ ሰምታችሁታል። ምንድን ነው ያለው? ዞንና የወረዳ መዋቅሮች ከፋኖ ጋር ናቸው፣ ከጽንፈኛው ጋር ናቸው ብሏል። እሱ መፈተሽ መቻል አለበት። እሱን መፈተሽ ለእርቅ ግን ትክክለኛ ሆነን የምጠብቀው ምክር ቤቱ ለእርቅ በሩን ክፍት ማድረግ፣ ተፈናቃዮች ከተለያየ ቦታ የተፈናቀሉትን ከሌሎች ጋር በመሆን ቢያንስ እስከዚህ ዓመት ሰኔ መጨረሻ ድረስ ከኦሮሚያም ጋር ፊት ስለሚያደርግ ወደ ቀያቸው እንዲመለሱ የማድረግና ድጋፍ የማድረግ፣ ከዛም ባለፈ ክልሉ በራሱ አቅም ጸጥታውን ማስከበር የሚችልበትን ቁመና መገንባት ያስፈልጋል። የክልሉን ሰላም፣ ህልውና፣ ደህንነት ያፈረሱት መጀመሪያውኑ አቅሙን በማሳጣት ሚሊሻውን በማፈራረስ ነው። ሚሊሻ ጽሕፈት ቤት ኃላፊ ተብለው የክልሉን የሚሊሻ መዋቅር ያፈራረሱ ሰዎች ዛሬ የት እንዳሉ ስለሚታወቅ ማለት ነው። ከጽንፈኛው ጋር በኃላፊነት እየሰሩ ነው ያሉ። ይሄ ክልሉን ዞሮ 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 የበታች የሚያደርገው ክልሉን ነው። እኔ አስቀድሜ እንዳልኳችሁ major የሆነ ሪፎርም እጠብቃለሁ። የምጠብቀው እሱ ነው። ይሄ በተለመደው መግለጫ ይህን ያህል አፈጻጸማችን ይሄ ነው፣ እንደዚህ ነበረ፣ በሰላም ምክንያት የክልሉን ገቢ የመሰብሰብ አቅማችን ይህን ያህል አቅደን ያህል እንደዚህ እንደዚህ የሚል የ just የተለመደ የቁጥር ጂምናስቲክ ሳይሆን major የሆነ ሪፎርም እጠብቃለሁኝ። It's all about። ሌላው እንግዲህ የኢትዮጵያ ብሔራዊ ምርጫ ቦርድ ማሻሻያ አቅርቧል። በነገራችን ላይ በዛሬው ዕለት የመጨረሻ ጠቅላላ ጉባኤ ማድረግ የነበረበት ህወሓት ነበር። በህወሓት ላይ የሚወሰደው እርምጃ ምን ይሆናል የሚለው እንግዲህ እሱ አንዱ የሚጠበቅ ነው። ዛሬ የካቲት 3 ነበር መጨረሻው። ሰኔ ላይ ነው እንደምታስታውሱት ሰኔ 3 አይደለ ፍቃዱ የተሰጠው። ስለዚህ ሰኔ፣ ሐምሌ፣ ነሐሴ፣ መስከረም፣ ጥቅምት፣ ህዳር፣ ታህሳስ then no ነሐሴ ላይ ነው ማለት ነው አይደል የተሰጠው። Anyway 6 ወር አልፎታል። ማሳሰቢያም ተሰጥቶት ነበር። ዛሬ ያልፋል። ትክክለኛው ምንድን ነው የሚወሰደው የሚለው እንግዲህ የሚታይ ነገር ነው የሚሆነው። ከዛ ባለፈ ምናልባት በሚሻሻለው በዚህ በማሻሻያ ማሻሻያ ማለት የምርጫ ስነ ምግባር፣ የኢትዮጵያ ምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅ በዛ ላይ ምን ይላል የሚለው እንግዲህ የሚታይ ነው የሚሆነው። የለም ይሄ እስኪጸድቅ ድረስ በነባሩ ስለሆነ የሚታይ ለእሱ ተብሎ የሚሆን የሚሻሻል ነገር ስለሌለ እሱን እንግዲህ የምናየው ነው። በነገራችን ላይ ከዚህ በፊት እንደምታውቁት የፖለቲካ ፓርቲ አባላት በተለይ ኢህአዴግ በነበረበት ጊዜ የብአዴን ከሆነ አባል ነኝ ካለ ከደሞዙ ላይ እየተቆረጠ ለምሳሌ እኔ የት ልስራ ለዚህ ምሳሌ እንዲሆን ለምሳሌ ክልሉ ሲቪል ሰርቪስ የምሰራ ቢሆን ባህር ዳር ላይ ደሞዜ በወር የአባልነት እየተቆረጠ ሲቪል ሰርቪስ ያንን የአባልነት የተቆረጠውን ገንዘብ ወደ ብአዴን ጽሕፈት ቤት ወደ ብአዴን የሂሳብ አካውንት ያስገባ ነበር። ይሄ ክልክል ነው። ከዚህ በኋላ ማንኛውም የፖለቲካ ፓርቲ አባል የሆነ የመንግስት ሰራተኛ የአባልነት መዋጮ የሚከፍለው በራሱ ሂዶ ያው እንግዲህ የፖለቲካ ፓርቲ አባል የገዢውም ሆነ የተፎካካሪ minimum ዝቅተኛ ግዴታ የአባላት ወርሃዊ መዋጮ መክፈል ነው። ወርሃዊ መዋጮ ግን በተቋም መሆኑ ይቀርና ራሱ I don't know እንግዲህ ፓርቲው ለምሳሌ ብልጽግና ወይ ኢዜማ app develop ያደርጋሉ ወይ whatever፣ እሱ ሌላ ጉዳይ ነው። በዛ መሰረት ትከፍላለህ እንጂ በቀጥታ እየተቆረጠ አባል ወደሆኑበት የፖለቲካ ፓርቲ የባንክ ሂሳብ ማስገባት የነበረው የተለመደው ረቂቅ አዋጁ ላይ ተከልክሏል ማለት ነው። ከዛ ባለፈ እንግዲህ በማሻሻያው ላይ የፖለቲካ ፓርቲው እጩዎች ከማንኛውም ግለሰብ ወይም ህጋዊ የሆነ ግለሰብ ወይም ድርጅት በስማቸው ስጦታ እንዳይቀበሉ ይከለክላል። ለምሳሌ እኔ በቀጣይ ምርጫ ብወዳደር እንደ ፖለቲካ ፓርቲነት የምወክለው X የሚባል የፖለቲካ ፓርቲ ቢኖር ስልክም ይሁን ገንዘብም ይሁን ማንኛውንም ስጦታ በግል መቀበል ሳይሆን የፖለቲካ ፓርቲ አባላት ምንም አይነት ስጦታ እንዳይቀበሉ፣ ነገር ግን የሚሰጠው ስጦታ የገንዘብም የአይነትም whatever አገልግሎት የሚውል ለድርጅቱ እንዲቀርብ የሚል አብሮ የተያያዘ ውሳኔ ያለው። ሌላው በተለያየ ምክንያት በሰው ሰራሽ ችግር ሊሆን ይችላል፣ በተፈጥሮ አደጋ፣ በወረርሽኝ፣ በጸጥታ ችግር በመሳሰሉ ችግሮች በተመሳሳይ ጊዜ ጠቅላላ ምርጫ ለማከናወን የማያስችል ሁኔታ ሲገጥም በተለያየ ጊዜ እንዲደረግ፣ ይሄ ምናልባት ቤኒሻንጉል ክልል ተተግብሯል። በባለፈው ዓመት ክልሉ ላይ ሌሎች አካባቢ ምርጫ ሲካሄድ መተከል ላይ የጸጥታ ችግር ስለነበር ምርጫ አልተካሄደም። Then በኋላ ሰኔ ላይ የተካሄደ። በተመሳሳይ በኢትዮጵያ ደረጃ በየ5 ዓመቱ ምርጫ ቢካሄድም ሕጉ የሚደነግገው ትግራይ ላይ አልተካሄድም። So ምናልባት ነገ I don't know እንደ አማራ ክልል ለምሳሌ ምሳሌ ነው እያልኩ ያለሁት፣ ጎንደር ላይ፣ ሸዋ፣ ወሎ ምርጫ ማድረግ ተችሎ ጎጃም ላይ ማድረግ ካልተቻለ የጎጃም ምርጫ ለሌላ ጊዜ እንዲተላለፍ የሚያስችል ወይንም vice versa የሸዋን ምርጫ ሌላ ጊዜ ማድረግ ወይም ሸዋም እንደዚህ የሚሆንበት ይሄ አንድ በውይይት ላይ ያለ ረቂቅ ነው። ሌላው እንግዲህ ከ30 በላይ መሪዎች በሚሳተፉበት በዋናነት በእርስ በርስ ኢኮኖሚያዊ ግንኙነት፣ በጸጥታና ደህንነት በሚመክር የአቡዳቢ ስብሰባ ላይ ለመሳተፍ በዛሬው ዕለት የሶማሊላንድ ፕሬዚደንት አብድራህማን ኢሮ ወደ አቡዳቢ ተጉዘዋል። ከኢትዮጵያ በኩልም ተሳታፊዎች እንደሚኖሩ ይጠበቃል። ለጋት ዕለታዊ፣ I'm sorry፣ ለጋት ብሎ ለአሁኑ እነዚህ መረጃዎች በቂ ናቸው። ምሽት በኢትዮጵያ ምሽት እንገናኛለን። Thank you.